በመከራ ሳትሳለቅ የፈጸምከው እኩይ ተግባር ቢዘገይም ተደብቆ የእሱ ጊዜ በመጣ ቀን ሕዝብ አንቅሮ እንዲተፋ ያሳይሃል ቀን ጠብቆ እስከ መባል ያደረሰው ድምፃዊ አቤል ሙሉጌታ በሙዚቃ ሕይወቱ አጣብቂኝ ውስጥም ገብቷል። በዚህ ዘገባችን ስለ ሙዚቃ አልበም ልናወራም አይደለም። ምክንያቱም ዘፈንም ሆነ ዘፋኝነት መንግስተ ሰማይን አያስወርስም። ድምፃዊ አቤል ሙሉጌታ ካለበት የክርስትና ውሃ ልክ ተንሸራቶ ዘፈን መልቀቁን ተመልክተናል። ይህ አልበምም እጅግ ከፍተኛ የሆነ ተቃውሞንም እያስተናገደም ይገኛል። በአንድ ወቅት ላይ ይህ ድምፃዊ ወደ መንፈሳዊ ሕይወቱ ተመልሶ እንዲሁም ቲክቶክ በተሰኘ ማህበራዊ ገጹ ላይም ሲንቀሳቀስ በነበረው በብዙ ክርስቲያን ወገኖች ዘንድም በተጋራው በአንድ ወቅት ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ከተቀበሉ አንዱ ነው። ታዲያ ይህ ሁሉ ነቀፌታ ለምን በዚህ ድምፃዊ ላይ ተነሳ የሚለውም የብዙሃኑም ጥያቄ ነው። ከመንፈሳዊ አንጻር መነጋገሪያ እንዲሆን ያደረገው ከጠቅላይ ሚኒስትሩ ጋር ያገናኘው ድብቅ እውነታ ምንድነው የሚለውን በዝርዝር ዘገባችን ይዘንላችኋል፣ ታድሙታላችሁ። በሌላኛው መረጃችን ዘመን ሊያበቃ የፍርድ ቀን ሊመጣም በደጅ ነው። ታዲያ አሁን ላይም ከሚታዩ እውነታዎች አኳያ የመጨረሻው ዘመን ተቃርቧል ብቻ ሳይሆን መፈጸም መጀመሩን ጭምር በምስክርነት የሚያሳዩ በርካታ ሁነቶችም እየተከሰቱም ነው። ዓለማችን የመጥፊያ ዘመኗ መቃረቡን ከመቃረብ አልፎ መጀመሩን የሚያሳዩ ክስተቶችም በምድራችንም ተፈጽመው ልባችን በፍርሃት የራደበት ቀናቶች ሩቅም አይደሉም። በሀያላን ሀገራት የሚሆኑ የተፈጥሮ አደጋዎች፣ በሀገራችን የሚሆኑ ልብ ሰባሪ ክስተቶች ሁሉ የጌታን ዳግም ምጽአት አብሳሪም ሆነዋል። ይህን ተከትሎም ጌታ እግዚአብሔር ለምድራችን ያስነሳቸው የእግዚአብሔር ሰው ቄስ ትዕግስቱ ሞገስም የመጨረሻው ሩጫ በድል ለመፈጸም ጌታ አራት ነገሮችን ተናግሯል። ከጅማሬያችሁ ፍጻሜያችሁ ስለሚበልጥ ከደውሉ በኋላ ያለው ሕይወታችሁን ቃኙ፣ ጌታ እንዲህ ተናግሯል ሲሉም ከጌታ እግዚአብሔር ዘንድ የተቀበሉትን የመጨረሻ ዘመን ሊያበቃ መሆኑና ሕዝበ ክርስቲያኑ ሊያደርጋቸው የተገቡ ተግባራቶችን ቃል በቃልም ተናግረዋል። መልእክቱ ምን ይሆን የሚለውንም እንዲሁ በቆይታችሁ ከአንደበታቸው ታድምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በመከራ ሳትሳለቅ የፈጸምከው እኩይ ተግባር ቢዘገይም ተደብቆ የእሱ ጊዜ በመጣ ቀን ሕዝብ አንቅሮ እንዲተፋ ያሳይሃል ቀን ጠብቆ እስከ መባል ያደረሰው ድምፃዊ አቤል ሙሉጌታ በሙዚቃ ሕይወቱ አጣብቂኝ ውስጥም ገብቷል። ይህ ሁሉ ነቀፌታ ለምን በዚህ ድምፃዊ ላይ ተነሳ የሚለውም የብዙሃኑም ጥያቄ ነው። ምክንያቱ ደግሞም እንዲህም ነው። ከዓመታት በፊት ድምፃዊ አቤል ሙሉጌታ በስክሪኑ ላይ ያለውን ፎቶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተነስቶም ታየ። ከዚያ በኋላም ድምፃዊ ቴዲ አፍሮ እቴ የተሰኘ አንድ አዲስ ዘፈንም አወጣ። አቤል ሙሉጌታም ለዚህ ዘፈን ምላሽ ይሆን ዘንድም ከዳር ቆሞ የተሰኘ ሙዚቃንም ለቀቀ። መተቸት ቀላል ነው፣ ከዳር ቆሞ ለሁሉም ትውልድ መኖር ነው የሚያልፍ አድክሞ፣ ታሪክ ያነሳቸው ጊዜ የሰከራቸው ከሐሜት መችዳኑ እነርሱም በዘመናቸው ከንቱ ከንቱ ዓለም በማለትም በተመሳሳይ መልኩም በሙዚቃ ምላሹንም ሰጠ። በእርግጥ በወቅቱ ይህ ዘፈን ብዙ ያነጋገረ ነበር። ታዲያ አሁን ላይም ድምፃዊ አቤል ሙሉጌታ ካለበት የክርስትና ውሃ ልክ ተንሸራቶ ዘፈን መልቀቁን ተመልክተናል። ይህ አልበምም እጅግ ከፍተኛ የሆነ ተቃውሞንም እያስተናገደም ይገኛል። ይህን ተከትሎ ቬሮኒካ አዳንና ዳዊት ጽጌም በድምፃዊ አቤል ሙዚቃ መልካም ምኞታቸውን የገለጹ ቢሆንም ነገር ግን በተመሳሳይ ጊዜ ሁለቱም ድምፃውያንም የፖሰቱትን መልካም ምኞትም ከሚዲያው ላይ አንስተውም ተመልክተናል። ይህም ጉዳይ ድምፃዊ አቤል ሙሉጌታ ለፖለቲካው ለገዢው መንግስት ወግነሃል፣ ህዝብን ክደሃል በሚልም በአንድ ወቅት ላይ ከላይ አስቀድመን ያጋራናችሁን ስንኝ ያዘለ ሙዚቃ ማስደመጡን ተከትሎም የተነሳበት ትችትም ነው። ታዲያ በዚህ ዘገባችን ስለ ሙዚቃ አልበም ልናወራም አይደለም። ምክንያቱም ዘፈንም ሆነ ዘፋኝነት መንግስተ ሰማይን አያስወርስም። መጽሐፍ ቅዱሳችን በያዕቆብ ምዕራፍ 5 ቁጥር 13 ላይ እንዲህ ሲል ይናገራል። ከእናንተ መከራን የሚቀበል ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖርም እርሱ የሚዘምር። ስለዚህ ማናችንም ብንሆን ስንደሰት እንድንዘምር፣ ስናዝን እንድንጸልይ በግልጽ በቃሉም ተቀምጧል።
ታዲያ የዚህ ድምፃዊ አቤል ሙሉጌታ ጉዳይም በ social media ላይ ከመንፈሳዊ አንጻር መነጋገሪያ እንዲሆን ያደረገው ምክንያትም በአንድ ወቅት ላይ ይህ ድምፃዊ ወደ መንፈሳዊ ሕይወቱ ተመልሶ እንዲሁም ቲክቶክ በተሰኘ ማህበራዊ ገጹ ላይም ሲንቀሳቀስ በነበረው አንድ ቪዲዮ ልጁ ሲናገር አባቴ እኔ የምፈልገው ከዘፋኝነት ወጥተህ እግዚአብሔርን ስታመሰግን ማየት ነው የሚል ቪዲዮ ከተለቀቀና እንዲሁም በብዙ ክርስቲያን ወገኖች ዘንድም በተጋራው በአንድ ወቅት ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ከተቀበሉ እውቅ ዘፋኞች አንዱ ነው። ከነጥበቡ ወርቅዬ፣ ኢዮብ መኮንን፣ ትዕግስቱ ወይሶ የመሳሰሉት ጋር በመሆንም በኤጳፍራ ቤተክርስቲያን የደህንነት ትምህርት ይማር ነበር። አቤል ጌታን በእጅጉ የሚወድ፣ የእግዚአብሔርን ቃል ባገኘው አጋጣሚ ሁሉ የሚናገር፣ እግዚአብሔርን የሚፈራ ልጅ ነው። አልበም በማውጣቱ ምክንያትም በማህበራዊ ሚዲያ ብዙ አይነት ውርጅብኝ ሲያስተናግድ ተመልክተናል። አንተ ሁሉን ትተህ ወደ ገባህ ወደ አዳነህ ጌታና ዓለም ወደደችም ጠላችም ሁሉም እዚህ ጋር ቀሪ ነውና እግዚአብሔር በሰጠ ድምፅ ለጌታ ብቻ ዘምርለት። ኢየሱስን ላወቀ በስሙ አምኖ ለዳነ ሰው ዘፋኝነት አይመጥንም። በፍጥነት ወደ ጌታ ብትመጣ ይሻላል። ዓለም ምሕረት የማታውቅ እስከዛሬ አገልግለኸኛል፣ አሁን ምንም ብታደርግ እቀበልሃለሁ የሚል መንፈስም የላትም። እንደ ሸንኮራ መጥጦ ይጥላል እንጂ። ምሕረትን የሚያውቅ ማለዳ ማለዳ ምሕረቱ አዲስ የሆነ እግዚአብሔር ብቻ ነው። ምክንያቱም እግዚአብሔር የልብ ቅንነትን ያውቃልና ብንመለስም አዋራችንን ላይታይ አራግፎ አዲስ ልብስን የሚያለብሰን የምህረት አምላክ ነውና ድምፃዊ አቤል ሙሉጌታም ዳግም በንስሐ በእግዚአብሔር ፊት መሆን እንዲሆንልን መልካም ምኞታችንን እየገለጽን ከድምፃዊ አቤል ሙሉጌታ ጋር ተያይዞም የሚነሱና የሙዚቃው ፕሮዲውሰር ጠቅላይ ሚኒስትሩ እንደሆኑ የሚነገሩ ሀሳቦችንም አጥርተን ወደ እናንተ የምናደርሳችሁ ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዘመን ሊያበቃ የፍርድ ቀንም ሊመጣ በደጅ ነው። ታዲያ አሁን ላይም ከሚታዩ እውነታዎች አኳያም የመጨረሻ ዘመን ተቃርቧል ብቻ ሳይሆን መፈጸም መጀመሩን ጭምር በምስክርነት የሚያሳዩ በርካታ ሁነቶችም እየተከሰቱም ነው። ዓለማችን የመጥፊያ ዘመኗ መቃረብ ከመቃረብ አልፎ መጀመሩን የሚያሳዩ ክስተቶችም ምድራችን ላይ ተፈጽመው ልባችን በፍርሃት የራደበት ቀናቶች ሩቅም አይደሉም። በሀያላን ሀገራት የሚሆኑ የተፈጥሮ አደጋዎች፣ በሀገራችን የሚሆኑ ልብ ሰባሪ ክስተቶች ሁሉ የጌታን ዳግም ምጽአት አብሳሪም ሆነዋል። ይህን ተከትሎም ጌታ እግዚአብሔር ለምድራችን ያስነሳቸው የእግዚአብሔር ሰው ቄስ ትዕግስቱ ሞገስም የመጨረሻው ሩጫ በድል ለመፈጸም ጌታ አራት ነገሮችን ተናግሯል። ከጅማሬያችሁ ፍጻሜያችሁ ስለሚበልጥ ከደውሉ በኋላ ያለው ሕይወታችሁን ቃኙ፣ ጌታ እንዲህ ተናግሯል ሲሉም ከጌታ እግዚአብሔር ዘንድ የተቀበሉትን የመጨረሻ ዘመን ሊያበቃ መሆኑና ሕዝበ ክርስቲያን ሊያደርገው የተገቡ ተግባራቶችንም ቃል በቃል ተናግረዋል። መልእክቱ ምን ይሆን የሚለውንም ከአንደበታቸው እንድታደምጡት ጋበዝን።
ይህ የመጨረሻው ሩጫ ስል ያው ኢትዮጵያውያን ስለሆንን ይገባናል። ደውል ከተደወለ በኋላ ማለቴ ነው። እና ሙሉ ትንፋሽ፣ ሙሉ ጉልበት፣ ሙሉ ጥበብ የሚጠይቀው ከደውል በኋላ የምትሮጠው ነው። ከዛ በፊት የሮጥከው ሩጫ ብዙም ትርጉም የለውም እና ከጅማሬ ፍጻሜ ስለሚበልጥ ከደውሉ በኋላ ያለው ነው ለሪከርድ። ስለዚህ አላፋት የስታዲየም ተመልካቾች፣ ዳኞች፣ በቲቪ ያሉ ሁሉ ተመልካቾች ልባቸው የሚቆመው ከደውሉ በኋላ ያለው ሩጫ ነው። ታውቃላችሁ እነ ቀነኒሳ እነ ኃይሌ በዚህ expert ናቸው። እና ብዙዎቹን ትንፋሽ ሰብስበው ከደውሉ በኋላ እንዴት እንደሚዘርሯቸው ስታዩ ትገረማላችሁ። እና የህይወት ሩጫም እንዲሁ ተመሳሳይ ነው። ዛሬ ኢየሱስ 33 ዓመት ኖሮ 3 ዓመት ተኩል አገልግሎ የመጨረሻው ሳምንት ሩጫው አሁን የተጻፈው ነው። እና ወደ ኢየሩሳሌም ለመውጣት ፊቱን አቀና የሚላችሁ ከዚህ በኋላ 3 4 ቀን የቀረው እና ይያዛል፣ ታውቃላችሁ፣ ይሰቀላል። ለመስበክ፣ ለማስተማር፣ ለመፈወስ ጊዜ የለውም። እና አብ የመጨረሻ ደውል የደወለበት ሰዓት ነው። ኢየሱስም ፊቱን ያቀናበት ሰዓት ነው። እንግዲህ እነዚህ እጅግ ጥንቃቄ የሚጠይቁ ህይወታችን የምንቋጭባቸው ሰዓታት ናቸው። እና ለመጨረሻው ሩጫ በድል ለመፈጸም አራት ጥንቃቄዎችን ከኢየሱስ እንማራለን። ትላንት ሰርግ ላይ ነበርኩ እና እዚህ ሰርግ እንድሰብክ ሁለት አማላጆች ከውስጥ አንድ ከውጭ ተደውሎልኝ ነው አደራህን ተብዬ እና የሙሽሮቹም ታሪክ ተነግሮኝ እኔም ፈቃደኛ ሆኜ ሄድኩ። የተነገረኝ 8 ሰዓት ድረስ ነው። እኔ በ8 ሰዓት አናቷ ላይ ደረስኩ። አንድ ወፍ የለም እና እኔ አውቀዋለሁ። ያው ላፕቶፕ ይዤ ጊዜ እንዳላባክን እያጠናው ስል ዝናብ መዝነብ ጀመረ። ከዛ መስታወቴን ዘጋውና እስኪመጡ ትንሽ አረፍ ልበል ብዬ ወንበሬን ወደ ኋላ ለጥጬ ትንሽ ተኛው ማለት ነው።
የጠበቅኩት እንደ 5 ኪሎ መካነ ኢየሱስ ደውል ሲደውል ያነቃኛል ብዬ ነው። ለካ ቸርቹ ደውል የለውም። እና እኔ ለሸሽ ብዬ ተኛው። የሚገርማችሁ ሙሽራው መጥቶ ሚዜዎች ገብተው አበባ የሚበትኑ ሁሉ አሉ፣ እኔ የለሁም። ከዛ ድንገት ስባንን ሙሽራው በደጅ ቆሟል። የመጨረሻ ሰዓት ነች ለኔ። እንዴት ኮቴን ለብሼ፣ እንዴት ማስታወሻ ይዤ እያንዳንዷን ሰዓት ልጠነቀቅባት የሚገባ ነበረች። እና ልክ ሙሽራው በደጅ ቆሞ ወደ ውስጥ የምትሮጥበት ሰዓት ነው። አሁንም ሰብካችሁ ስልክ ለማውራት፣ ውሃ ለመጠጣት፣ ትንፋሽ ለመውሰድም ጊዜ የለም። የመጨረሻው ሰዓት። እና በእርግጥ በሰዓቱ ደርሼ ገባው። ታውቃላችሁ በብሉይ በአዲስ 40 ዓመት ሮጠው የመጨረሻ ደውል የተደወለው 10ሩ ሰላዮች ሲላኩ ነው። እና 10ሩ ህዝቡን አደከሙት፣ ሁለቱ ኢያሱና ካሌብ አበረቱ። 38 ዓመት ዳመና ወደ ኋላ የዞረው በምድረ በዳ ይሙቱ የተባሉት የመጨረሻዋን መጨረሻ ማለፍ አልቻሉ። ኢያሱና ካሌብ ከ1 ሚሊየን ህዝብ በላይ ማርሽ ቀይረው ሩጫውን ሰነጠቁት። አብዛኛው መሮጥ አልቻለም። ያን ሁሉ ዓመታት ተጉዘው መጨረሻ ላይ አልቻሉ። ሁለቱ ነው ድል የነሱት። ትንፋሽ ሰብስበዋል፣ ምራቅ ውጠዋል ማለት ነው እነዚህ ሰዎች። ኢየሱስ ሲያገለግል በምድር ብዙ ናቸው የተካፈሉ ጸጋውን። በመስቀሉ ሞትና በመከራው ሰዓት የተገኘ ሁለት ነው እንደ ኢያሱና ካሌብ ታውቃላችሁ። ኒቆዲሞስና የአርማቲያስ ዮሴፍ ብቅ አሉ። ሁሉ አሳ የበላ ፈውስ የበላ የለም ታውቃላችሁ። ብዙዎቹ ተዘረሩ። ጨለማው ዘረራቸው፣ የዚህ ዓለም ገዢ ዘረራቸው። አንዱም እንዲህ ሌላውም እንዲያ። እና እነዚህ ሰዎች ታውቃላችሁ እንደ አዕማድ አልታዩም። እና የአርማቴዎስ ዮሴፍን ማንም አያውቀውም። ኒቆዲሞስን ማንም አያውቀውም። ሐዋርያ አይደለም። በአገልግሎቱ ሁሉ ታይቶ አያውቅም። በመጨረሻ ላይ ምን አይነት ጉልበት አገኘ ነው የምትሉት? እና ኢየሱስን ከምስማር ከእንጨት አውርደው ከፍነው በራሳቸው መቃብር በስርዓት ቀበሩት። እና በአጭር ሰዓት ሩጫቸውን ድል ከነሱ የመጨረሻ ሯጮች እኔ የብሉይ ኪዳኑ ካሌብና ኢያሱ አልኳቸው እነዚህ ሁለቱ። ስለዚህ አሁን ደውል እንደተደወለ ልነግራችሁ እፈልጋለሁ። የክርስቶስ ምጽአት መጨረሻ ሰዓት ላይ እንዳለንም ተፈጥሮ ይነግረናል። እንዴት እንሩጥ፣ እንዴት እንጠንቀቅ። በዚህ አውድ ነው ዛሬ የምናጠናው። በሉቃስ ወንጌል ሉቃስ የኢየሱስን ታሪክ ሲዘግብልን ቁጥር 51 ላይ የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። አንዱ የመጨረሻው ሩጫ በድል እንድትወጣ የምታውቀው የመጨረሻው ጊዜ እንደሆነ ስታውቅ ነው። ኢየሱስ የሚወጣበት ወራት የሚያገለግልበት አይደለም፣ ወደ ኢየሩሳሌም ወጥቶ የሚሰቀልበት ወራት እንደደረሰ አወቀ። ስለዚህ ነው ሙሴ ምን ያህል ዓመት እንደቀረን እናውቅ ዘንድ ጥበብን ሙላኝ። መንፈስ ቅዱስ ጥበብ ካልሰጠን በቀር ምን አይነት ጊዜ ውስጥ እንዳለን አናውቀውም። ብዙዎቻችን ብዙ እቅድ አለን። ልጅ ድሬ ቤቴን ጨርሼ ዲግሪ ይዤ ብዙ ፕላን አለን። ያለህበትን አውድ የመጨረሻ ደውል እንደሆን ስለማናቅ ለማይገባ ጊዜያችንን invest እናደርጋለን። ኢየሱስ አውቋል እና ወደ ምድር ሲመጣ የሚወለድበትን ጊዜ ያውቃል። ወደ ግብጽ የሚሄድበትን ጊዜ ያውቃል። አጋንንት የሚያወጣበትን ጊዜ ያውቃል። የሚያስተምር የሚሰብክበትን። እችኛዋ ደውል ለሰው ልጆች ሁሉ ለመሰቀል ወደ ኢየሩሳሌም የሚሄድበት ጊዜ እንደሆነ አወቀ። ወራቱን አውቆታል። በእውነት ጊዜ የማታባክነው አሁን ያለህበትን ጊዜ ስታውቅ ነው። ተፈጥሮ የሚነግርህ፣ ጦርነት የሚነግርህ፣ ረሃብ የሚነግርህ፣ የምድር መንሸራተት የሚነግርህ ለዝግጅት ጊዜ በጣም አጭር ጥቂት እንደቀረን ነው። ጊዜህን ታውቃለህ። እና ሯጮች አንዱ የሚሰለጥኑት ጊዜን ነው የሚሰለጥኑት። እንደ ተተኮሰ ዝም ብለህ አትሮጥም። ደውል ሲደወል አሯሯጣለሁ። ተተኩሶ በጀማ ሲሮጡ አሯሯጣለሁ። በተለይ ከደውሉ በኋላ እንዴት እንደሚሮጡ ስለ ጊዜ ነው ቀመር የሚያስተምሯቸው ይመስለኛል። እዚህ ጋር ጉልበትን ትጠብቃለህ፣ ትንፋሽን ትጠብቃለህ እና ሙሉ ጉልበትህን የምትጠቀመው ሲደወል ነው። ስለ ሰዓታት ይነግሯቸዋል። ከተደወለ በኋላ በጉልህ ሰዓት ይጻፍልሃል ሪከርድ ለመስበር።
እና የቀደመው ሯጭ ከፊት ሰዓት አለ። የእግርህን አጣጣል የሚወስነው የምትፈጥንበት የጊዜ ዑደት ነው። ስለዚህ ነው ሪከርድ ለመስበር በሙሉ ትንፋሽ እንዲሮጡ ስለ ሰዓታት ነው የሚነግሯቸው። ከኛ ይልቅ ስለ ደቂቃ፣ ስለ ሰኮንዶች ይነግሯቸዋል። በአንድ ሰከንድ ልዩነት ሪከርድ ሊሰበር ይችላል፣ ታውቃላችሁ። ስለዚህ ከደውል በኋላ የምትሮጠው ሩጫ ከጊዜና ሰዓታት ከደቂቃ ጋር የተገናኘ ነው። ኢየሱስ አውቆታል። እና የአሁኑ ሰዓት ወደ ኢየሩሳሌም የሚወጣበት ነው። ከአብ እንደተቀበለው ለአዳም ልጆች ሁሉ ሊሰቀል ነው። ልዩ ጥንቃቄ የሚጠይቅ ሩጫ ነው የሚሮጡት። አባት ሆይ ሰዓቱ ደርሷልና ልጅህን አክብረኝ። አሁን ሰዓቱ ደርሷል። ከሰማይ የመጣሁበት ተልእኮ ልፈጽም ተደውሎልኛል። እባክህ እርዳኝ። የደም ላብ እያላበ በምጥ ከጸላዩ አንዱ የመጨረሻው ሰዓት ላይ ሩጫውን በድል ይወጣ ዘንድ ጸጋ ለመነ ማለት ነው። የመጨረሻውን ሩጫ በድል እንድንወጣ የሚረዳን አንዱ የመውጣት ጊዜ መድረሱን ስታውቅ ነው። እና እግዚአብሔር ለማንም በእውነት ትንቢት አይናገርም ነገ ትሄዳለህ ብሎ፣ ነገር ግን በአንድም በሌላም ጥቆማን ይሰጠናል። ኦ ሕዝቅያስ ቤትህን አሰናዳ። ድንግጥ አለ። የሚያስደነግጥ እኮ አይደለም፣ የሚያዘምር ነበር የተነገረው። ቤትን አሰናዳ፣ የሚተካህን አሰናዳ። ያልፈረምከው ሰነድ ካለ ፈርም፣ ያልታረከው ሰው አለ ታረቅ እንጂ፣ ያዝረከረከው ነገር አለ አረ ተሰናዳ አለው እግዚአብሔር። ፊቱን አዙሮ አለቀሰ። ለምን አለቀሰ? ለዝግጅት ጊዜ የለውም። ብዙ ዘመን ለመኖር ነው ያቀደው። የጣደው ድስት ብዙ ነው። ይገርማችኋል። በጣም በዝግጅት መንፈስ ስላልኖረ ሕዝቅያስ አለቀሰ። 15 ዓመት ተጨመረለት፣ አልበቃውም። እና ጊዜውን አላወቀም ሕዝቅያስ። አንድ ወቅት እኛ ሰፈር ልክ HIV የመጣበት ጊዜ ነው። ያኔ ታውቃላችሁ HIV ገና እንደመጣ እንደ ኮቪድ ቫይረስ በጣም አስደንጋጭ ነበር። እና ስለ ጥርስ ብሩሽ፣ ስለ ደም ንክኪ፣ ስለ ማን ስላወሩን በቃ በጣም ድንጋጤ ላይ ነበር ሰው ሁሉ ያልቃል በሚል። በዛን ወቅት ድንገት አንድ ጎረቤታችን ታመመ እና ሊያስታምመው ማንም አልፈቀደም። ለምን? በቃ ሲዝረከረክ የራሱ ጣጣ ነው፣ ራሱን ይወጣው ብለው ትተውት ሄዱ። የስጋ ዘመዶች ትተውት ሄዱ። Even የቅርብ ሰዎቹም ትተውት ሄዱ። እና ባለስልጣን ነበር እንዳጋጣሚ ምግብ የሚያቀብለው even አጣ። እና እኔ በጌታ ደፍሬ ገባሁ። እንደው ጀግንነቴ ልነግራችሁ ብዬ አይደለም፣ አንድ ላስተምራችሁ የፈለግኩት ትዝ ስላለኝ ነው። እና በወሰድ ነው የጦር ኃይሎች እንደዚህ ውስጥ ይሰራል እና ወደ ጃልሜዳ አካባቢ ወሰድኩት እና ባለማዕረግ ስለነበረ ተቀበሉት። እኔ ላስታምመው ጀመርኩ። እና አቶ ከሌ ባለስልጣን ከሌ ዶክተሩ እንደነገረኝ HIV ነው፣ ሰውነት አልቋል እና ምግብ መብላት አትችልም። ኬክ በሻይ ያነከርኩ በማንኪያ ነው ማጎርስህ። አሁን እያሽቆለቆልክ ስለሆነ እባክህ ንስሐ ገብተህ ከሰው ሁሉ ጋር ታረቅ አልኩት። ምን አልክ አለኝ። ልትሞት ስለምትችል ሐኪሙ እንደነገረኝ ሩጫህን አስተካክለው፣ ያለ ሰዓት ጥቂት ነው አልኩት። እኔ ሞታለሁ አልሞትም፣ እንዲያውም የማረገውን አሳይሃለሁ። በዚህ በሽታ ምክንያት ፊታቸውን አጥቁረው የጎዱኝን እያንዳንዱን እንደ ስራቸው ነው የምሰጠው አለኝ። ኧረ እባክህ አትፎክር brother፣ ሐኪም እየነገረ ሰውነት እየነገረ በመጨረሻ ሰዓት ፉከራ አይሰራም። ንስሐ ገብተህ ተዘጋጅ አልኩት። አልሞትም አለኝ። በጣም ጥሩ። ለማንኛውም የበላው ኬክ ስላለቀ ሌላ ኬክ ልግዛ ብዬ ስወጣ በር ጋር ስደርስ ሩጫውን ጨረሰ። አታው ከንቱ ፉከራ። ደቂቃዎች ነበር የቀሩት። ነግሬዎታል እኮ እኔም ነግሬዋለሁ፣ ሰውነቱ ነግሮታል። እልህኛ ስለሆነ የመጨረሻዋ መጨረሻ እኔን ተውሶ እግዚአብሔር አናገረው፣ አልተጠቀመበትም። ያሳዝናል። አብርሃምም እድሜው በገፋ ጊዜ ታውቃላችሁ ተፈጥሮ ነገረው። ከኬጡራ የወለደውን 8 አባረረ። አጋርን እስማኤልን አባረረ። ያለውን ሁሉ ለይስሐቅ አወረሰው። መመቻቸት ጀመረ። Even የቀብር ቦታ ገዛ ለሚስቱም ለሱና ለልጆቹ። ሁሉን አባሮ ሁሉን አውርሶ ልጁን ከዳረ በኋላ የመጨረሻው ሩጫ ላይ መጠባበቅ ጀመረ። የብፁዕ እረፍት ታውቃላችሁ፣ አንዳንዱ ሲሞት አበሳ ይጀምራል። ስንት ዝርክርክ ልጆቹ ፍርድ ቤት መሟገት ይጀምራሉ። ስንት ጊዜ ሰጡታል እኮ። አንድ መጽሔት መጽሐፍ ላይ ሳነብ ጎርፍ መጣ እና አንድ ቤት ከበበው ውሃው። ጀልባ ይዘው መጡ አዳኞች። ዘርበሉ ኢየሱስ ጌታ ነው ያድነኛል አለ። ትተውት ሄዱ እና ውሃው እየጨመረ ሲመጣ ጣራው ላይ ወጣ። በሄሊኮፕተር ገመድ ላኩለት። ዘርበል ኢየሱስ አለ፣ እሱ ያድነኛል በኢየሱስ ስም ሲፎክር ውሃው ይዞት ሄደ ይላል። እና ሲሞት እግዚአብሔርን እንደዛ ተማምኜብህ ስለምንድን ነው ያላዳንከኝ አለው። ጀልባ ይዤ መጣሁ እምቢ አልክ። ሄሊኮፕተር ይዤ መጣሁ እምቢ አልክ። ምን ላርግህ? ይገርማችኋል። እና ጉንጭ ሲጎደጉድ መጣሁ እያለ እኮ ነው። አይን ሲሞጨሙጭ ኧረ ተው እያለ ነው። እግዚአብሔር እኮ ነው የሚያናግረን። አንዳንዴ አልነቃ ስንል ያባንነናል። ይገርማችኋል። ኢየሱስ ግን አውቆታል። የመጨረሻ ወራት እንደደረሰ አውቆ ፊቱን አቀና። ኦ ምን አይነት እድል ነው በእውነት። እና በመጽሐፍ ቅዱስ ብዙ አሉ። ዳንኤልም የ70 ዓመት ምርኮ እንዳለቀ ባየ ጊዜ ለራሱና ለእግዚአብሔር ስለ ሕዝቡ ይጾምና ይጸልይ ዘንድ ጀመረ። ለምንድን ነው የወትሮ ጥንቃቄ የምታደርገው ዳንኤል? የባቢሎን ሩጫ አልቆ ሌላ ገጽ ሊገለጥ ነው። ሰዓቱ አልቋል። በባቢሎን የምንኖርበት ሰዓት አልቋል። 70 ዓመት ነበር ያለው። ተክያለሁ፣ በባቢሎን ቤት ገዝቻለሁ፣ ቤት አከራይቻለሁ። አሁን የባቢሎን ኑሮ አልቆ ወደ ከነዓን ልጓዝ ነው። ማርሽ ቀየረ ዳንኤል። ብዙዎቹ መሬት ይገዛሉ። ዘመኑ እኮ አልቆ ወደ እዝራ ወደ ከነዓን ሊጓዙ ዘመኑ አልቋል። ብዙዎቹ ግን እውቀት የላቸውም። ዳንኤል ብቻ ጥንፍፍ ጥንቅቅ ብሎ በዳንኤል በባቢሎን ኑሮ የቀናለት ዳንኤል ጊዜን ያውቃል። ጠቅላይ ሚኒስትር ነበር። አዎ። በየቤቱ ለቅሶ ሰርግ ይደርስ ነበር። አዎ። 70 ዓመት አልቆ ሌላ ምዕራፍ ሲገለጥ አወቀው። አስገራሚ ነው። ብዙዎቹ ግን አያውቁም ነበር። ይገርማቸዋል። እግዚአብሔር ለአብርሃም የነገረው 420 ዓመት በግብፅ ሊያልቅ ሲል ሙሴን የገባው እና በቁጥቋጦ ተገልጦለት ህዝቡን ከ400 ዓመት ምዕራፍ በኋላ ወደ ልዩ ምዕራፍ ሊወስዳቸው እንደሆነ እግዚአብሔር ሙሴን በመላኩ ዘመኑን በማለቁ ምልክት ሰጣቸው። እነሱ ግን አያውቁም። ማን ነው አንተን የላከ በእኛ ላይ ፈራጅና ጌታ አሉት። የሚያውቁ ይመስለው ነበር። ምን የሚያውቁ ይመስለው ነበር? መጎብኘታቸው እንደደረሰ፣ ነፃ ሊወጡ እንደሆነ፣ ወደ ከነዓን ሊገቡ እንዳለ የሚያውቁ ይመስለው ነበር። አያውቁም። ከባርነቱ ብዛት የተነሳ በግብፅ ውስጥ ታውቃላችሁ አእምሯቸው ሁሉ ተይዞ ነበር። ሙሴ ብቻ ነው የሚያውቀው። 40 ዓመት በፈርዖን ቤተ መንግስት፣ 40 ዓመት በምድረ በዳ፣ 40 ዓመት በምድረ በዳ ጉዞ፣ በ120 ዓመቱ ላይ ሙሴ ከግብፅ እንደሚወጣ አውቋል። አብዛኛው ህዝብ 99.9 አያውቅም። በጣም መከራውን ያከበደባቸው የጊዜ ቀመር ስለማያውቁ ነው። ኢየሱስ ግን የሚወጣበት ወራት እንደደረሰ አውቋል። ለማን ነው የምናገረው? በእውነት ለሁላችን ነው የምናገረው። የመጨረሻው ደውል እንደተደወለ ልነግራችሁ እፈልጋለሁ። ሩጫችን እንዲያምር አእላፋት የስታዲየም ተመልካቾች፣ ዳኞች ሜዳሊያ እንዲያጠልቁልን በድል ትወጣው ዘንድ አንዱ የሚረዳ የመጨረሻው ደውል እንደተደወለ ዘመንህን ማወቅ ነው። አስቴር ለ3 ዓመት በከርቤና በሽቶ ሰውነትሽ ታሽቷል። ጂምናስቲክ እየሰራሽ posture ሽ ጥሩ ነው። ልክ ነው። ጊዜው የጂምናስቲክ ጊዜ ነው። አሁንስ አርጤክስስን የምታገቢበት ጊዜ ነው። በጣም ጥሩ። አሁን ሌላ ጊዜ መጣ። ለእስራኤል ልጆች ለንጉሱ ገብተሽ የምትሟገችበት የመጨረሻ ሰዓት ነው። ለዚህ ሰዓት ይሄ ሁሉ ተቀናብሯል። ንቂ አላት። አስቴርም ገባት። ብሞትም ልሙት ብላ መለኮት ያዘጋጀውን የመጨረሻ ሰዓት ተጠቀመችበት። ባይሆንስ ያቺ የ2 የ3 ሰዓት ስራ ብትዘነጋ ኖሮ የ40 ዓመቷ ድካም በከንቱ ተባዛላት። ታውቃላችሁ፣ የመጨረሻው ነገር በጣም ወሳኝ ነው። እና ጊዜ የሚጠቁሙ ቅዱሳት መጻሕፍት፣ ቅዱስ መንፈስ፣ ቅዱሳን ሰዎች፣ ተፈጥሮ ሁሉ እኮ ጊዜ ነው የሚጠቁመን። ልጄ ሆይ የቀረ ሰዓት ከኖርከው ያነሰ ነው። ልትነጠቅ ጌታ ሊመጣ ቅርብ ነው። እባክህ ጊዜውን እወቅ፣ ጊዜውን እወቅ። ሯጮች አንዱ በደውል ይታገዛሉ።
እና ህዝቡ ሁሉ ቆሞ ያጨበጭብላቸዋል። Full energy እንዲጠቀሙ ምልክቶች አሉ። ፌዴሬሽንም አዘጋጅቷል፣ ህዝብም አዘጋጅቷል። እነሱም ያውቁታል። የሮጡትን ሩጫ ቁጥር ምን ያህል እንደሆነ፣ ምን ያህል እንደቀረላቸው በጽሁፍ ይነግሯቸዋል። ጆሮ ባይሰራ በሽጉጥ ይነግሯቸዋል፣ በጭብጨባ ይነግሯቸዋል፣ በመቆም ያሳዩቸዋል። ይሄ ሁሉ ምልክቱ ሰዓቱ አልቋል፣ በርታ የሚል ሊሆን ይችላል። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ጳውሎስ፣ አላፋት ቅዱሳን እንደ ስታዲዮም በዳመናት ላይ ያዩናል እኮ። ኦ ልጄ ሆይ ሰዓቱ አልቋል፣ ወገብህን ታጠቅ እያሉ እየጮሁ ነው። ምድር እየጮኸ ነው። ታውቃላችሁ፣ ኢየሱስ አወቀው ሰዓቱ። የመጨረሻው ሩጫ አንዳንዱ ሮጦ ሮጦ መጨረሻ ካበላሸ አንዱ ትዝ ይላችኋል። አባታችን ይስሐቅ፣ አቤት ይስሐቅ ልዩ እኮ ነው ህይወቱ። አይኑ ታውሮ ሊሞት ትንሽ ሲቀረው ኤሳውን ባርካለሁ ብሎ ያዕቆብን ባረከው። የእግዚአብሔር ፈቃድ ነው። በእርግጥ ደነገጠ፣ አለቀሰ። ርብቃ ግን ሩጫዋን አስተካክላለች። በእውነት ይመስለኛል አብርሃም ሩጫውን አስተካክሏል። በመጨረሻው ዘመን የሚያገኛችሁን እንድነግራችሁ ኑ ተሰብሰቡ አለ። ያዕቆብም ገብቶታል። እነ ዮሴፍም በጣም ገብቷቸዋል። መጨረሻ ላይ እነ ዳዊትም ልጃቸውን ሲመርቁ የመጨረሻው ላይ የድል ነሺ ሩጫ የሮጡ መጽሐፍት የሚመሰክሩላቸው አሉ። ተዝረክርከው የሞቱ ደግሞ የትየለሌ ናቸው። ሮጠው ሮጠው አንዱ በጣም ልቤን የሚነካው ንጉሥ ሰለሞን ነው። አቤት ሲጀምር ሩጫው የኢትዮጵያ ንግስት ሁሉ አጨብጭባለታለች። አስደናቂ double ነው የመታባቸው። ታውቃላችሁ፣ ምሳሌን ሲጽፍ፣ መክብብን ሲጽፍ፣ መኃልይን ሲጽፍ፣ ቤተ መቅደስ ሲሰራ የጥበቡ ብዛት አቤት ሩጫ! መጨረሻው ላይ ማነከስ ጀመረ። ሌሎች ከኋላ ተነስተው ይቀድሙት ጀመር። ኦ ሰለሞን፣ አዕማድ ሰለሞን እንደ ጅማሬ መፈጸም አልቻለም። ትዝ ትላችኋለች የተረት መጽሐፍ ላይ ኤሊና ጥንቸል ውድድር ገጠሙ ይባላል። የተረት ላይ ነው ያነበብኩት። ኤሊ ስታያት ገና አንድ እግሯን ስትዘረጋ የጥንቸልን ታውቃላችሁ። ልተኛ እስቲ እድል ልስጣት ብላ ጥንቸል ተኛች። ኤሊ ተስፋ አልቆረጠችም። በአቅሟ speed ዷን ጠብቃ ስታዲየም ስትገባ ህዝቡ ሲያጨበጭብ ጥንቸል ነቃች። በሙሉ ኃይል ሮጣለሁ ብትል too late፣ ኤሊ ቀደመቻት የሚል ተረት አለ። ለሞት እንዳንተኛ ኢየሱስ ይርዳን ወገኖች። የመጨረሻው ሰዓት፣ የመጨረሻውን ሩጫ በድል ለመፈጸም ከአራቱ ጥንቃቄ አንዱ የመውጣት ጊዜ ደርሷል ማለት ነው። ዛሬ እንደምትሞት ተዘጋጅ፣ ጊዜ የለህም። ዛሬ እንደምትነጠቅ ሁሉን ነገር ታጥበ ታጥነ ተዘጋጅ። እድሜ የተጨመረልህ ለዝግጅት ነው። ይህን ማወቅህ ነው። ደውሉ ተደውሏል ነው አንደኛው። ኢየሱስም አወቀው። ሁለተኛው ነው ምዕራፍ 9 ላይ ቁጥር 51፣ የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። ኦ የተጠራበትን የተላከውን ምድብና ስፍራውን ማወቅ ነዋ። በሩጫ ህግ ከ track ውጪ መሮጥ አትችልም። እና መሮጥ ብቻ ሳይሆን track ውስጥ ነው ወይ የምትሮጠው። በተለይ በ100 ሜትር ሩጫ በሌላ track ውስጥ ከገባ disqualify ነው የምትባለው። እና መስመርህን መልቀቅ የለብህም፣ ምድብህን መልቀቅ የለብህም። ኢየሱስ ጊዜውን ብቻ ሳይሆን ቦታውንም አውቋል። ታውቃላችሁ፣ አንዳንድ ሰው አገልግሎ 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 ሰይጣን ማኖ የሚያስነካው ስፍራውን ያስቀይረዋል። እዚህ ምን church አለና መጨረሻ ላይ እኮ ነው ወደ ሌላ ቦታ ከጎጆዋ ርቃ እንደምትበር ወፍ ስፍራውን የሚለቅ ሰው እንዲሁ ነው። ኦ ወገኖች ሆይ፣ አንዴ ስፍራን ከለቀቅ ሲኦል አትገባም። ወደ track ለመመለስ እንዳትችል እንቅፋቶች ይገጥመዋል። ኢየሱስ ወደ ኢየሩሳሌም ነው ሄደው። ለምን? መጽሐፍት ኢየሩሳሌም እንዲሰቀል ስለተናገሩ ነው። ሄሮድስ ሊገል ይፈልጋልና ከኢየሩሳሌም ውጣ አሉት። ለዛ ቀበሮ ሄዳችሁ ንገሩት፣ ዛሬ ነገና ከነገ ወዲያ ኮንፈረንስ አለኝ፣ የሰው ልጅ በኢየሩሳሌም ሊሰቀል ይገባዋል። ስፍራዬን አልለቅም አንተን ፈርቼ። አንዴ ስፍራዬን ከለቀኩ እንደሚንከራተቱ ከዋክብት እግዚአብሔር የመደበላቸውን ስፍራቸውን ለቀቁ ይላል ይሁዳና ጴጥሮስ። አየህ፣ ብድግ ብለህ የምትልበት አይደለም መንፈሳዊ ዓለም። ሮጠው ሮጠው ሳይደርሰኝ ልቡ ለሞት አዝናለሁ ሳይሞላ ሀሳቡ። ተስፋዬም ዘምሮታል። ባስቀመጥከኝ ቦታ ጸንቼ እንድቆይ ጸጋህን አብዛልኝ። አንደኛው የሚያደናግረን መለኮት ካስቀመጠን ስፍራ ያስለቅቀናል። ኦ በሩጫ ስፍራን ከለቀክ እስክትመለስ ኦ ሌላ ታሪክ ነው የሚሆነው። እና ኢየሱስ ስፍራውን ምድቡን ያውቅ ነበር። አብ የት እንዲሞት እንደመደበለት ያውቃል። ወደ ናዝሬት መሄድ ሲገባው ይሄዳል። ወደ ግብፅ መሄድ ሲገባው ይሄዳል። ወደ ኢየሩሳሌም መሄድ ሲገባው ወደ ኢየሩሳሌም ይሄዳል። የመጨረሻ ሩጫ ጥንቃቄ ጊዜህን ብቻ ሳይሆን ምድብህን፣ ቦታህን እንዳትለቅ መጠንቀቅ ነው። አንዳንዴ ሰይጣን ሰውን ተውሶ ስፍራ ሊያስለቅቅ ይተነኩሳል። ጉዳዩ ከሰው አይደለም፣ ከመለኮት ጋር ነው። እግዚአብሔር ባስቀመጠው ቦታ ስንቀመጥ የተመደበው ጸጋ ነው የሚያገኘን። ስፍራን ከለቀቅ ጸጋ ይጎልሃል። ስንት ቋሪ ረግረግ ውስጥ ገብተው ለመውጣት እየፈለጉ ያልቻሉ በደርዘን ልነግራችሁ እችላለሁ። ሰዎቹ ስህተተኛ ሆነው አይደለም፣ ያለ ምሪት ሆድ ብሷቸው በችኮላ እግዚአብሔር ያስቀመጠውን ስፍራ ለቀው ወጡ። ኦ እንደ ምድራዊ ሰዎች አይደለም የኛ ህግ። ደሞዝ ጭማሪ አለ እልም፣ ጥሪ ካርድ መጣልኝ እልም የምትለው አይደለም። እግዚአብሔር ይጠየቃል። አየህ፣ እዚህ ቦታ ሲያስቀምጥህ ምክንያት አለው። በእኔም በእናንተም ሊሰራ ያሰበው ምክንያት አለ። እዚህ ቦታ ሲያስቀምጥህ የሚረዱ ሰዎች ያዘጋጅልሃል። ያለ እግዚአብሔር ምሪት ከለቀክ ብዙ ውል ነው የሚበላሽብህ። አይሆንም፣ ለቅሶት ይጀመራል። እና ለሁሉ ስፍራ አለው።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።